السلام عليكم ورحمة الله وبركاته። ውድ የድንብላል ቲዩብ ቤተሰቦች እንዴት ናቸው? ሰላም ብያለሁ ሁላችሁንም በያላችሁበት። ዛሬም ከባለፈው ወይም ከድሮ የቀጠለ ኮማውዲ ዜናዬን ይዤላችሁ መጥቻለሁኝ። ተከታተሉ። እንግዲህ ወደ ዜናው ስናመራ በኋላ ይቅርታ ጠይቃችኋለሁኝ። ዋና ዋና ዜናዎቹን በቅድሚያ አልናገርም። ወደ መጀመሪያው ዜና ሳመራ የመጀመሪያው ዜና የስኬት ዜና ነው። ዜናው ምንድን ነው? በባለፈው diet ጀምሬያለሁ። ራቴን ሳልበላ ነው የምተኛው። ከምሽቱ 2 ሰዓት ላይ አንድ ደንበኛ ሳንድዊች እበላለሁኝ። ከዛ በኋላ ውሃም አልጠጣ ምንም አልልም እተኛለሁ ብያችሁ ነበርና እሱም ተሳክቷል። እንግዲህ ምንድን ነው፣ ከዜናው መጠቀም የምትፈልጉ ካላችሁ ከምሽቱ 2 ሰዓት ላይ አንድ ደንበኛ ሳንድዊች ትበላላችሁ፣ ውሃም እንዳትጠጡ። ከዛ በኋላ ትተኛላችሁኝ። እስከ 3 ወር ምናምን ቆይቼ ነው ይሁን ዛሬ ኪሎዬን ስመዝን አንድ 5 ኪሎ ጨምሬ አገኘሁኝ ማለት ነው። ይሄ diet የሚሉት ውሸታም ነው፣ ውሸታም። እኔ ለመቀነስ ነበረ፣ ግን ይሁን ግድ የለም አይከፋም። 5 ኪሎ ጨምሬ ያለሁኝ እና ተጠቀሙበት የምትፈልጉ ካላችሁ ማለት ነው። ምናልባት ከሰውነት ሰውነት ሊለያይ ስለሚችል ነው እንጂ diet diet ነው እንግዲህ diet diet ነው። እኔ ከምሽቱ 2 ሰዓት ላይ አንድ ደንበኛ ሳንድዊች የቀመስኩኝ አለቀ። ሌላ ነገር ምንም አልቀመስኩም። 3 ወሬ 4 ወሬ እንደዛ ነው እና 5 ኪሎ ምንም የላትም እኮ፣ 5 ኪሎ ምን አላት? ችግር የለውም። መጠቀም የምትፈልጉ ሞክሩት ነው። ወደ ሁለተኛ ዜና ሳመራ ደግሞ በትናንትናው ዕለት በኢማራት ከተማ የቤንዚን ዋጋ ጭማሪ ሊያሳይ ነው፣ ጭማሪ ሊደረግበት ነው ተብሎ የኢማራት ነዋሪዎች በሙሉ ከፉ ተአል ከፉ ሙላልኝ ከፉ ግማሽም ከፉ ከግማሽ በላይ ከፉ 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 ሲያሯሩጡ ካደሩና ካመሹ በኋላ ጠዋት ተነስተው ዜና ለማየት ጡል ሲሉ 30 ሳንቲም ጭማሪ እንዳደረገ ሲነገራቸው አይ እንደው እኮ ለ3 ቀን ይበቃኝ ነበር ዝም ብዬ ብር የተበላው ሲሉ ተጸጸቱ። ወደ ሶስተኛው ዜና ሳልፍ ደግሞ ፍትህ ለኔ፣ ፍትህ ለኔ፣ ፍትህ ለኔ። ሴትዬ በክላሴ ውስጥ አግታኝ ትገኛለች። ኢትዮጵያ አትሄጂም፣ ኢትዮጵያ ምን ይሰራልሻል? አንድ ፍልስጤማውያን እድርሻለሁ ስትል በክፍሌ አግታኝ ትገኛለች እና ፍትህ ለኔ። ወደ ዝርዝሩ ሳልፍ ምንድን ነው እንግዲህ ኢትዮጵያ ምን ይሰራልሻል? ኢትዮጵያ ምን ልትሰሪ ትሄጃለሽ? ኢትዮጵያ እኮ ያስጠላል ብለዋል። ኢትዮጵያ እኮ አይመችም ብለዋል። ኢትዮጵያ እኮ ሄደሽ ባለፈው ታመሽ መጥተሻል እያለች አይምሮዬን እየወሰወሰች እና ሀሳቤን እያስቀየረችኝ ስለሆነ ፍትህ ለኔ፣ ፍትህ ለኔ። በማስከተልም ደግሞ የመዳም ቅመሞች በዋትሳፕ ሰፈር ቡጥቡጥ ጀምረዋል። ቡጥቡጡ ምንድን ነው? ግማሾቹ ኢትዮጵያ ያስጠላል አትሄዱ፣ ኑሮ አይመችም፣ ኑሮ ተወዷል፣ ኑሮ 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 እያሉ ኑሮ አስብለውናል። ግማሾቹ ደግሞ ኢትዮጵያ መሄድ እንፈልጋለን፣ የኔ መሰሎቹ ኢትዮጵያ ናፍቆናል፣ ሀገራችን መግባት እንፈልጋለን፣ ሀገራችን እየተባባሉ ለሁለት ተከፍለው መማጎት መቦጣቦጥ ጀምረዋልና ድረሱላቸው ወይም ፍረዷቸው፣ እኔ አይመለከተኝም። ወደ ሌላኛው ዘገባ ስናመራ ትናንትና ቤንዚን የዋጋ ጭማሪ ሊያሳይ ነው ብሎ ሰው ህዝቡ ሁላ እየተሯሯጠ ቤንዚን ሳስሞላ ያየሁኝ ጊዜና ሁለቱንም ስልኬን እየሮጥኩ ክፍሌ መጥቼ ሁለቱንም ስልኬን ቻርጅ አድርጌው አድሬ ከዛ ሙሉ ቀን ከፍቼው አሁን አለቀ። አይገርምም? አሁን እንዴት አድርጌ ልሞላ ነው? ሌላው ከህይወቴ ተሞክሮ ሳልነግራችሁ ማላልፈው ነገር ቢኖር እንደ ዜና አድርጌ የምዘግበው ነው ሁልጊዜም እና diet አደርጋለሁ፣ ውፍረት እቀንሳለሁ፣ ውፍረት እጨምራለሁ የምትሉ ልጆች ኩዝበራም ዴማከሴ ምንም ካገኛችሁ አንፈቅፍቃችሁ ጠጡ። ይሄ diet የሚባል ነገር አንዳንድ ጊዜ ውሸታም ነው። ትንሽ ሞክራችሁ ታቁሙ። ካልሆነ ደግሞ ውፍረት ምንም ማለት አይደለም። ያን ያክል ትንሽ ዲበልበል ስትሉ አሁን እኔ አላምርም፣ ይሄው ዲበልበል ብዬ ይቅርታ ይቅርታ፣ ኔትወርኩን ጁንታው መጥቶ ተንቀጥቅጦ ነው። እሺ። እና ውፍረት የሚያስጠላ ነገር አይደለም። ከዛ diet ስታደርጉ ደግሞ እንደነገርኳችሁ ነው። ውሃ በብዛት ሳትጠጡ አንዳንድ ሳንዶች እየበላችሁ ከሰውነት ሰውነት ስለሚለያይ ይሁን ይሄ diet የሚባል ነገር የውሸት ይሁን እኔ አላቅም። እኔ ግን ብጨምርም ብቀንስም ችግር የለውም። ሁለቱም እኮ ሀብት ነው። ምን ችግር አለው? እንዲሁም ውፍረት እኮ ሀብት ነው። ቦርጭ ቦርጭ ይዞ መግባት ሀብት ነው ለኢትዮጵያ። እና ውፍረት ከምቀንሱ ይልቅ ጨምሩ፣ እንዲ ጨምሩ፣ እኔ እንዳረኩት አድርጉ ማለት ነው። እና ይሄ ምንድን ነው የሚባለው? ጋዜጠኝነት ያደክም ትንፋሽ ቁርጥ አለ እኮ ምን ላውራ እናቴ ረገኝ። ሌላ አንድ እውነተኛ ኮሜዲ ልጨምርላችሁ። ትናንትና ከሴትዮ ልጅ ጋር ሱፐር ማርኬት የድመት ብስኩት ልንገዛ ሂደን ማለት ነው። እያማረጥን ይሄ ይሁን ይሄ ይሁን እየተባባልን አይ ይሄ ይጣፍጣል ከዚህኛው ተባባልን እና በአካባቢያችን ያሉት በሙሉ ሳቁ። በአካባቢያችን በዙሪያችን ያሉት በሙሉ ሳቅ ወደቁ። ዝውር ብለን ስናያቸው በቃ እኔ እንጃ በምን እንደሚስቁ በኋላ ገባን ማለት ነው። ይሄ ይጣፍጣል፣ ኧረ ይሄንኛው ነው የሚጣፍጠው እንባባላለን። የድመት ብስኩት ልንገዛ ሂደን ማለት ነው። እና ቀምሳችሁታል አለች አንዷ። እኛ ለማለት የፈለግነው ይሄን ይወደዋል ነበረ። ያኔ ብዙ ጊዜ እያመጣንለት ቶሎ የሚጨርሰው ይወደዋል ለማለት ነበር የፈለግነው። አይ ይሄ ይጣፍጣል፣ ይሄ ይጣፍጣል ተባባልን ማለት ነው። እና በቃ በዙሪያችን ሱፐር ማርኬት ውስጥ የነበሩት ሳቁብን። የእውነተኛ ኮሜዲ።